አሁን ላይ አምራቾች በጥምረት እየሰሩ ይገኛሉ። ይህንንም እንደምትመለከቱት የ2024 ቶዮታ ፍሮንትላንደርን ከቶዮታና GAC ወይም ደግሞ ጋክ አንድ ላይ በመሆን ለቻይና market ያመረቱት መኪና ነው። ስለዚህ በዛሬው ቪዲዮ ስለዚህ መኪና ከቶዮታ ኮሮላ ክሮስ ጋር እንዲሁም ደግሞ ከ RAV4 እና ከ bZ4X ጋር አንዳንድ ነገሮችን እያወዳደርኩኝ አሳያችኋለሁ። ተከታተሉ። የዛሬውን ቪዲዮ ስፖንሰር ያደረጉልን አፍሮሊንክ ሞተርሶች ናቸው። ወደፊት ገጽታው ስንመጣ እንደምትመለከቱት የ LED መብራቶቹ እንዲሁም ደግሞ በጣም ለየት ያለ ዲዛይን ያለው መብራት ነው እዚህ ላይ የምታገኙት። እንዳልኳችሁ ቶዮታ ከ GAC ጋር አንድ ላይ በጥምረት የሰራው መኪና ስለሆነ አብዛኛው ዲዛይን ከቶዮታ ኮሮላ ክሮስ ጋር የተወሰደ ነው። እንዲሁም ደግሞ ትንሽ ለየት የሚያደርገው ነገር ምንድን ነው? ያኛው ብዙ የ grill ኡ ወይም ደግሞ ጥቁሩ part እስከ ሙሉ ሲሆን ይሄኛው ላይ ግን ከስር ብቻ ነው የምታገኙት። ያው hybrid መሆኑን ቶዮታ ላይ የምታውቁት በቀላሉ እዛች ጋር የሰማያዊ ምልክት ስላለው ነው። እንዲሁም light ኡ ግን ትንሽ ለየት ያለ ሆኖ አግኝቼዋለሁ። እንዲሁም ደግሞ በጣም የሚያምር ዲዛይንም አለው። ወደ ጎኑ ስንመጣ ደግሞ እዚህ መኪና ላይ የ17 ኢንች ጎማዎችን ነው የምናገኘው። እንዲሁም ደግሞ ቸርኬዎቹ ትንሽ ዲዛይናቸው ከቶዮታ ኮሮላ ክሮሱ የተሻለ ነው። እንዲሁም ደግሞ እዚህ መኪና ላይ የምናገኘው የ ground clearance ከቶዮታ bZ4X እና ከቶዮታ RAV4 ጋር ተመሳሳይ ነው። ያም ማለት ምንድነው? 205 ሚሊ ሜትር ነው እዚህ መኪና ላይ የምናገኘው ማለት ነው። እንዲሁም ደግሞ ይሄ መኪና ላይ የ auto ወይም ደግሞ keyless entry ያለው፣ እንዲሁም የቀለም አማራጮቹም የምትመለከቱት gray አለ። ግን አጠቃላይ አምስት አይነት የቀለም አማራጮች ሲኖሩት ይሄኛው ወይም silver gray፣ gold ወይም ደግሞ ሻምፓኝ በተለምዶ የሚባለው፣ ጥቁርና ivory እንዲሁም ደግሞ ነጭ በጥቁር ከላይ ያለውን እናገኛለን ማለት ነው። ወደ ጀርባው ስንመጣ ደግሞ ይህንን ዲዛይን ሁላችሁም ታውቁታላችሁ ብዬ አስባለሁ። ምክንያቱም ከቶዮታ ኮሮላ ክሮስ ጋር በጣም ተመሳሳይ ነው። ልዩነታቸው ወይም ደግሞ እኔ ልዩነት ሆኖ ያገኘሁት ምንድን ነው? መብራታቸው ላይ እቺ የ chrome ዲዛይን መጨመራቸው ካልሆነ በስተቀር አብዛኛው ነገር ከጀርባ የምታገኙት ከቶዮታ ኮሮላ ክሮስ ጋር ተመሳሳይ ነው። ያው ስሙ ፍሮንትላንደር ሆነ እንጂ። የ2024 ፍሮንትላንደር ወይም ቶዮታ ፍሮንትላንደር ወደ ውስጠኛው ገጽታ ስንመጣ እንደምትመለከቱት ከቶዮታ ኮሮላ ክሮስ ጋር በጣም ብዙ ነገር ተመሳሳይነት አለው። ይህንንም የምታስተውሉት maybe የመሪውን ስታዩት፣ screen ኑን ስታዩት፣ እንዲሁም ደግሞ መሀል ላይ ያለው screen ትንሽ ከቶዮታ ኮሮላ ክሮሱ ለየት ያለ ነው። ወደ መሪው ስንመጣ ይህንንም እንዳልኳችሁ ከቶዮታ ኮሮላ ክሮሱ ጋር ተመሳሳይ ነው። እዚህ ላይ ለየት የሚያደርገው ነገር screen ኑ ብቻ ነው። ስለዚህ ወደ መሪው ስንመጣ መሪው ላይ ድምፅ መቆጣጠሪያዎቹ ወይም ደግሞ ስልክ ማንሻ፣ መዝጊያ፣ የ screen ኑ ላይ ያለውን ድምፅ መጨመሪያ መቀነሻም አለው። በዚህኛው በኩል ደግሞ የ cruise control መቆጣጠሪያው እና የ lane keeping assist አለው። እዚህ ላይ ለየት የሚያደርገው ነገር ምንድን ነው? Adaptive cruise control ነው እዚህ መኪና ላይ የምታገኙት ማለት ነው። እንዳልኳችሁ ይሄ መኪና ለቻይና market ተብሎ የሚሰራ መኪና ስለሆነ አንዳንዱ ጽሁፎቹን እዚህ ጋር እንደምትመለከቱት ቻይንኛም ልታገኙ ትችላላችሁ፣ ግን ደግሞ በቀላሉ ወደ እንግሊዝኛ መቀየር ትችላላችሁ። እሱን ደግሞ screen ኑ ላይ ስንመጣ አሳያችኋለሁ። ከዛ ውጭ ግን ይሄኛው መኪና ትንሽ ለየት የሚያደርገው ምንድን ነው? ጥቁር በጥቁር ነው የምታገኙት። የኮሮላ ክሮሶቹ ግን ከ Europe የሚመጡት ላይ ብቻ ነው ጥቁር ውስጣዊ ገጽታ ያላቸው። ሌሎቹ ግን ከታይላንድ የሚመጡት ላይ ለምሳሌ burgundy ነው የምታገኙት እና ብዙ ሰው ያው ጥቁር የሚመርጥም አለ፣ burgundy የሚመርጥ ሊኖር ይችላል። ግን በብዛት እኛም ስራው ላይ ስላለን ስናይ በብዛት burgundy እንዲሆን አይፈልግም፣ ጥቁር እንዲሆን ነው የሚፈልገው እና ከዛም አንጻር ይሄ የተሻለ ሆኖ አግኝቼዋለሁ። So ወደ ሹፌሩ screen ስንመጣ የተለያዩ ጽሁፎችን ወይም ደግሞ የተለያዩ መቆጣጠር የምትችሏቸውን ነገሮች እዚሁ ጋር ያሳያቸዋል። ለምሳሌ የሙቀት መጠኑን እዚህ ይሄኛው እንዳልኳችሁ hybrid ስለሆነ የ EV mode አለው። ስለዚህ EV mode ኡን on ስታደርጉለት እዛ ጋር የ EV mode ምልክቱን ያመጣላችኋል ማለት ነው። ከዛ ውጭ ደግሞ መኪናው በቻርጅ ነው እየሄደ ያለው ወይስ በኢኮኖሚ ነው ወይስ ደግሞ በ power ነው የሚለውን ማየት ስለምትችሉ ስትነዱት እየቀያየረ ያሳያችኋል ማለት ነው። እንዲሁም ደግሞ የ drive mode አለው። ስለዚህ Power ላይ ነው፣ eco ላይ ነው ወይም ደግሞ normal ነው የሚለውንም እዚሁ ላይ ማየት ትችላላችሁ ማለት ነው። ከዛ ውጭ ደግሞ ከፊት ካለው መኪና ጋር ያለውን ርቀትም እዚህ ላይ መቆጣጠር ትችላላችሁ። እንዳልኳችሁ የ adaptive cruise control system ነው ያለው እና ደግሞ በኤሌክትሪክ እና በነዳጁም ሲሄድ ያለውን ልዩነት ያሳያችኋል። So ወደ screen ኑ፣ ወደ መሀለኛው screen ስንመጣ ደግሞ ተመሳሳይ screen ያላቸው 10.25 ኢንች ለሹፌሩም እንዲሁም ደግሞ መሀል ላይ ያለውም screen ማለት ነው። እዚህኛው ላይ የምትመለከቱት ኤፍኤም ሬዲዮ አለው፣ እንዲሁም ደግሞ የ Apple CarPlay አለው፣ የ Huawei HiCar አለው፣ የባይዱ የ Car Life ወይም ደግሞ ለአንድሮይድ ስልኮች የሚሆነው አለ። ስለዚህ ለ iOS ም ወይም ደግሞ ለአፕል ስልኮችም እንዲሁም ደግሞ ለሳምሰንግ ወይም ደግሞ ለአንድሮይድ ስልኮችም መሆን የሚችል ነው ማለት ነው። እንደምትመለከቱት ቅድም እንደገለጽኩላችሁ ይሄኛው የፍሮንትላንደሩ ለቻይና market ተብሎ የሚሰራ መኪና ስለሆነ እንደምትመለከቱት ቻይንኛ ነው አብዛኛው ነገር፣ ግን ደግሞ በቀላሉ ይሄኛውን language ላይ በብዛት ከዚህም በፊት የ BYD Seagull ላይም እንዳሳየኋችሁ like ቀላል ነው። እንትኑን መፈለግ ብቻ ነው። English የምትለዋን ፈልጎ ወደ እንግሊዝኛ በቀላሉ በመቀየር መጠቀም ትችላላችሁ ማለት ነው። ስለዚህ እዚህ መኪና ላይ የ Bluetooth connect አድርጋችሁ መጠቀም ትችላላችሁ። እንዳልኳችሁ የ Apple CarPlay፣ የ Android Auto አለው፣ እንዲሁም ደግሞ ባይዱ። ከዛ ውጪ የ sound system ኡን መቆጣጠርም ትችላላችሁ። ትንሽ ለየት ብሎ ያገኘሁት ነገር የ automatic የ sound levelizer አለው። ያ ማለት ምንድን ነው? የምትጠቀሙት ወይም ደግሞ ያለው sound እናንተ በምትፈልጉትና እሱ adjust እያደረገ፣ system ኡ adjust እያደረገ low ነው፣ medium ነው፣ high ነው የሚለውን እናንተ ትመርጡለታላችሁ። ከዛ በሱ adjust ማድረግ ትችላላችሁ ማለት ነው። ወደ display ው ስንመጣ ደግሞ እዚህ መኪና ላይ እናንተ በምትፈልጉት አይነት አማራጭ ወይም ደግሞ light ኡ መቆጣጠር ትችላላችሁ። ስለዚህ brightness ኡንም መጨመር መቀነስ ትችላላችሁ። እንዲሁም ደግሞ light ኡን dark እንዲሆን ወይም ደግሞ light እንዲሆን ማድረግ ትችላላችሁ ማለት ነው። ከዛ ውጪ የካሜራ screen ኑን እንዲሁም theme ኡን dark እና light ማድረግ ትችላላችሁ ማለት ነው። ያው light ሲሆንና dark ሲሆን የሆነ ድምፅ ያሰማል እንደምትሰሙት፣ ግን more of ደግሞ dark ኡ የተሻለ ነው። ምክንያቱም አንደኛ ውስጡም ጥቁር ነው። ስለዚህ dark አድርገነው እንቀጥላለን ማለት ነው። ግን light ም ማድረግ ትችላላችሁ። ከዛ ውጪ ወደ system ኡ ስንመጣ ቅድም ሳስተካክለው እንዳያችሁኝ የቋንቋውን በቀላሉ እዚሁ ላይ መቀየር ትችላላችሁ። ሰዓቱን adjust ማድረግ ትችላላችሁ እናንተ በሚመቻችሁ። የ unit ኡን ለምሳሌ ኪሎ ሜትር በሊትር ነው የምትፈልጉት ወይስ ሊትር በ100 ኪሎ ሜትር ነው የምትፈልጉት የሚለውንም እዚሁ ላይ መምረጥ ትችላላችሁ። ያው common የሆነው ግን እኛ ሀገር በደንብ የሚለካበትን መንገድ ኪሎ ሜትር፣ ይህን ያህል ኪሎ ሜትር በሊትር ነው የሚባለው። ለምሳሌ አሁን የዚህን መኪና ብነግራችሁ 1 ሊትር 22 ኪሎ ሜትር ይጓዛል። የ1.8፣ ይሄኛው 2 ሊትር ነው ያለው ሞተር። የ1.8 ሊትሩ ደግሞ ሲሆን 24 ኪሎ ሜትር በሊትር ይጓዛል ማለት ነው። ስለዚህ እዚሁ ላይ adjust ማድረግ ትችላላችሁ። ከዛ ውጪ የ version information እንዲሁም አንዳንድ ከ license ጋር የሚገናኙ ነገሮች ናቸው የምታገኙት ማለት ነው። ወደ ሌላኛው ወደ vehicle setting ስንመጣ ደግሞ የ light ኡን መቆጣጠር ትችላላችሁ። ይሄ light ማለት ከፊት የምናገኘው የ head light ኡን በጣም bright እንዲሆን ማድረግ፣ normal እንዲሆን ማድረግ እንዲሁም ደግሞ dim እንዲሆን ወይም ደግሞ dark እንዲሆን ማድረግ ትችላላችሁ እና የሰከንዱንም እዚሁ ላይ adjust ማድረግ ትችላላችሁ ማለት ነው። ከዛ ውጪ የበሩን ለሁሉም ይከፈት ወይስ ደግሞ ለሹፌሩ ብቻ የሚለውንም እዚሁ ላይ መወሰን ትችላላችሁ። በተለይ ደግሞ ከሌባ ጋር የሚገናኝ አይነት አካባቢ ላይ ካላችሁ ወይም ደግሞ እንደዚህ አይነት situation ውስጥ ከሆናችሁ በቀላሉ የ all door የሚለውን ለ driver door ብቻ በማድረግ የሹፌሩ በር ብቻ እንዲከፈት ማድረግ ትችላላችሁ ማለት ነው። ወደ ቁልፉ ደግሞ ስንመጣ ቁልፎቹ ላይ ምንድን ነው ያለው? የ two press unlock ወይም ደግሞ ቁልፉን ሁለቴ ስትነኩት እንዲከፈት ማድረግ ትችላላችሁ። እንዲሁም ደግሞ ይሄኛው የ keyless entry ም ስላለው በቀላሉ ቁልፍም መጠቀም ሳይኖርባችሁ ተጠግታችሁት ብቻ መከፈት ይችላል ማለት ነው። ያው እዚህ ላይ ያለውን option እናንተ adjust በማድረግ ማስተካከል ትችላላችሁ። ወደ energy management ኡ ስንመጣ ደግሞ እንዳልኳችሁ ይሄኛው hybrid ነው፣ full hybrid ነው ይሄኛው መኪና። ስለዚህ full hybrid ሲሆን የሚሄደው እንዳልኳችሁ በሊትር 22 አካባቢ ይሄዳል። ግን እዚህ ጋር የሚያሳየው ገና 2.7 ኪሎ ሜትር በሊትር ነው የሚሄደው የሚል ነው። ምክንያቱም መኪናው ገና አዲስ ወይም ደግሞ ያልተነዳ መኪና ስለሆነ ነው። ግን ሲነዳ እንዳልኳችሁ ወደዛ ከፍ እያለ ይመጣል ማለት ነው። ከቶዮታ ኮሮላ ክሮስ ለየት የሚያደርገው ነገር ያኛው የነ ሃይሉክስ ወይም ደግሞ የ RAV4 አይነት screen ነው የምታገኙት። ይሄኛው ግን more modern የሆነ screen እናገኛለን ማለት ነው። ከዛ ውጪ የማቀዝቀዣ AC ያው commonly እንደውም ዲዛይኑንም ጭምር ከዚህ በፊት ያሳየኋችሁ RAV4 ላይም እንዳለው አይነት ወይም ደግሞ እንደ ኮሮላ ክሮሱም አይነት ተመሳሳይ የ AC እና የአየር መቆጣጠሪያ system ነው ያለው። ከዛ ውጪ ከስር ላይ የ USB C መሰኪያ አለው። እንዲሁም ደግሞ የ drive mode ኡን እዚሁ ጋር የ normal ኡን፣ eco ና የ power ኡን እዚሁ ጋር መቆጣጠር ትችላላችሁ። በዚህ በኩል ደግሞ EV mode አለው። እንዳልኳችሁ EV mode ኡን መጠቀም የምትፈልጉ ከሆነ እዚሁ ላይ ያሳያችኋል EV mode መብራት አለመብራቱን። ስለዚህ እሱን እያያችሁ adjust ማድረግ ትችላላችሁ ማለት ነው። ሌላው ከቶዮታ ኮሮላ ክሮስ የተሻለ ሆኖ ያገኘሁት ምንድን ነው? ይሄኛው automatic hand brake ወይም ደግሞ የእጅ ፍሬን ነው የምታገኙለት። የቶዮታ ኮሮላ ክሮሱ ላይ ግን በእግር ነው ከቻይና የሚመጡት ላይ control የምታደርጉት ማለት ነው። ሌላው auto hold አለው፣ cup holder ኦች አሉት። ሌላው ተመሳሳይ ነገር ነው ያለው። አሁን ማርሹም ከኮሮላ ክሮስ እና ከቶዮታ RAV4 ጋር በጣም ተመሳሳይ ነው። እንዲሁም ደግሞ እዚህ ጋር አነስ ያለ እቃ መያዣ አለው። እንዲሁም ደግሞ የ12 ቮልት መሰኪያም port አለው እዚህ ውስጥ ማለት ነው። እዚህ ጋር ማታገኙት ለዛ ነው፣ እዚህ ውስጥ ስላለ ነው። ከዛ እዚህ ጋር አነስ ያለች የእቃ መያዣ ቦታና እንዳያችሁት vent ም አለው። ከዛ ውጪ እዚህ መኪና ላይ ዘጠኝ airbag ነው የምታገኙት ከቶዮታ ኮሮላ ክሮሱ ጋር ተመሳሳይ ማለት ነው። የአውቶማቲክ የሹፌር ወንበር እና ያለው፣ ስለዚህ adjust ለማድረግ እናንተ automatically ነው የምታደርጉት፣ ግን ለተሳፋሪው manually ነው adjust የምታደርጉት። ከዛ ውጪ sunroof አለው። ተከፋች sunroof ነው የምታገኙት። ወደ ጀርባው ስንመጣ ደግሞ እንደምትመለከቱት ከቶዮታ ኮሮላ ክሮስ ትንሽ ሰፋ ያለ ቦታ አለው። ይህም የሆነበት ምክንያት የቁመቱን ወይም ደግሞ ከፊት እስከ ኋላ ያለውን ቁመት በ15 ሚሊሜትር ስለጨመሩት ነው። ስለዚህ ያንን ማድረጋቸው ይበልጥ ቦታ ለተሳፋሪው እንዲኖር አድርጎታል ማለት ነው። ከዛ ውጪ እዚህ መኪና ላይ የራሳችሁ የአየር መቆጣጠሪያ vent ኦች አሉት። እንዲሁም ደግሞ ሁለት የ USB C charge ማድረጊያ port ኦች አሉት። መሀል ላይ እንደሌላው ኮዳ ማስቀመጫ ወይም cup holder የለውም። ያለው ምንድን ነው? በሩ ላይ ነው cup holder ኦቹን በዚህ በኩልም በተቃራኒውም በኩል የ cup holder ማስቀመጫዎች አሉት። ወደ ጀርባው የእቃ መያዣ ቦታ ስንመጣ ደግሞ እዚህ ላይ 427 ሊትር መያዝ ይችላል ይሄ ማለት ነው። ስለዚህ ከቶዮታ ኮሮላ ክሮስ ጋር በጣም ተመሳሳይ የእቃ መያዣ እንዲሁም ደግሞ ቅድም እንዳሳየዋችሁ ሙሉ ለሙሉ በተለይ ደግሞ ከኋላ ያለው ዲዛይን ተመሳሳይ ነው። ከዛ ውጪ ደግሞ እዚህ መኪና ላይ ለየት ያደረገው ነገር ምንድን ነው? ኤሌክትሪክ መኪኖች ላይ ብዙ ጊዜ compressor እንዲሁም hybrid ም የነዳጅን መኪኖች ላይ compressor እና የፓምፖቹን ነበረ የምታገኙት ጎማ መልሶ ለመለጠፍ ለመንፋት እንጂ ተቀያሪ ጎማዎችን አናገኝም ነበር። እዚህ መኪና ላይ ግን ተቀያሪ ጎማዎችን እናገኛለን ማለት ነው። ሞተሩ ክፍል ስንመጣ ደግሞ እንደምትመለከቱት በጣም ትልቅና ስታዩት ውስብስብ ይመስላል። ይህም የሆነበት ምክንያት የ hybrid መኪና ስለሆነ ነው። የነዳጅ መኪኖች ላይ ሞተሩ ብቻ ነው የምናገኘው። የኤሌክትሪክ መኪና ላይ ደግሞ inverter ና converter ኡ ነው በብዛት ከፊት የምናገኘው። Maybe ሞተሩም ሊኖር ይችላል። ግን እዚህ ላይ ሁለቱንም አንድ ላይ ያጣመረ ስለሆነ ነው። እንዲሁም ደግሞ እዚህ መኪና ላይ 196 የፈረስ ጉልበት ነው የምናገኘው። ስለዚህ almost ከነ ID.6 ከሌሎች ኤሌክትሪክ መኪኖች ጋር ራሱ ብናወዳድረው በጣም ትንሽ ነው የጉልበት ልዩነት ያለው። ለምሳሌ የነ ID.6ን ብናይ 204 206 ነው። ይሄኛው ግን 196 ነው። ስለዚህ በጣም ተወዳዳሪ ነው ማለት ይቻላል። ይሄ መኪና ከኤሌክትሪክ መኪኖች ጋር እንዲሁም ደግሞ ከሌሎች hybrid መኪኖች ጋር ምንም እንኳን size ኡ አነስ ያለ compact SUV ም ቢሆን ማለት ነው።
ስለዚህ መኪና የነበረን ቪዲዮ ይህንን ይመስላል። ማንኛውም ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልን። እንዲሁም መኪናውን ማየት ከፈለጋችሁ በመስቀል ፍላወርና በአጎና በአፍሮሊንክ መሸጫ በመሄድ ማየትና መግዛት ትችላላችሁ። እንዲሁም ተጨማሪ መረጃ ለማግኘት ከስር ያለውን የአፍሮሊንክ ስልክን ይጠቀሙ።